አራራይ ሪከርድስ ዘውትር የእናንተን መዝናናት ቀዳሚ ዓላማው ያደረገው አራራይ ሪከርድስ የተለያዩ የሀገር ውስጥና የውጭ ፊልሞችን፣ መዝሙርና ዘፈኖችን እንዲሁም የተመረጡ ዘፋኞችን ክሊፖችን ጥራቱን በጠበቀ መልኩ ያሳትማል፣ ያከፋፍላል። አራራይ ሪከርድስ ቀጠሮና ሙሽራ ምርጥ ኮሜዲዎች በገበያ ላይ፣ ደሱ የኮሜዲዎች ኮሜዲ በቅርብ ቀን። አራራይ ሪከርድስ። አድራሻ የረር ከድልድዩ ከፍ ብሎ፣ ስልክ ቁጥር 0912 0916 63። አራራይ ሪከርድስ።
የተከበራችሁ ታዳሚዎቻችን፣ ይህ ፕሮግራም የመጀመሪያ ዓመት ተማሪዎች እንኳን በሰላም ወደ ኮሌጁ ማህበረሰብ ተቀላቀላችሁ ለማለት ነባር ተማሪዎች ያዘጋጁት የ welcome ceremony ነው። በዚህ ፕሮግራም ላይ ቀጥሎ የሚቀርበው ከኢንፎርሜሽን ቴክኖሎጂ ተማሪዎች መካከል አንድ ተማሪ ነው። በራስ ተነሳሽነት የእውቁን ጸሐፍት የስብሐት ገብረ እግዚአብሔር 567 የተሰኘውን ሞኖሎግ በቲያትር ባለሙያዎች በመታገዝ ለዚህ ልዩ ፕሮግራም ለማቅረብ ተዘጋጅቷል። ስለሆነም እኛም ለዝግጅቱ ድምቀት ይሆናል ብለን ጋብዘነዋል። ቀጥሎ ይቀርባል። ተማሪ ሳምሶን ሰለሞን።
ትያትማ እንዴት እንዴት አባቷ ነው የሚያደርጋት?
ስታስጠላ የፈላባት። እነዚህ ናቸው ከፍ ሳይወጡ መድረክ ላይ የሚሳደቡት።
ቆይ አሁን ምን ልሁን ብላ ነው እንዲህ እንዲህ የምታብድለት?
ድራማ ሆኖባት ነው እንጂ መድረክ ላይ ወጥታ ማለት ሸለሙ።
እኔ ተጋድሞ አጋድሟት ይሆናል። ማን ያውቃል?
ኧረ ይልቅ እሱን ታዩና የማህበሩን ክፍያ እንዴት አደረግሽው?
የቱን? የሴቲቱ?
ታዲያ እንክት።
ከፈልኩ እኮ ከፈልኩ።
ስሚ እህት እናቶቻችን ለእናንተ መሰለኝ እኮ የሚለፈለፈው።
ምን አገባ?
ምን ይመስላል? ስልጭ።
ኧረ እባክሽ ተይ እንጂ።
ኧረ እዛው አንተ ተው፣ የእርጎ ዝንብ።
ምን አባሽ ነው ያልሽው? ጥርስሽን እንዳላረግፍልሽ።
ወንድ ና። የሴቶች መብት እየተባለ የሚለፈለፈው እኮ ለእንዳንተ አይነቱ አብጦ ላኮፈኮፈ ጠባብ ነው። ግሙ
ጥንቦ።
Please፣ ምንድን ነው? ቀጥታ ቀጥታ።
እንገናኛለን።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ።
ረሃብ ስንት ቀን ይፈጃል?
አሁንስ የዚህ ልጅ ስሜት ማወቅ ተሳነኝ። እሱ ጎበዝ ተማሪ፣ ጓደኞቹ ሱሰኞች፣ በዛ ላይ IT ተማሪ ነው እና interest
ሔዋን ሆድ ገባ፣ ከሆዷ
ሙሉ ፍልስፍና አይገርምሽም?
ልጆቿ ተረፈ። ሰይጣን ወደ ሲኦል ወረደ ማለት ወደ ሆድ ወረደ ማለት ነው። ከዚያማ ጨለማ ውስጥ ቁጭ ብሎ ገዛ ያስገድደን ጀመር። ቀኑን ሙሉ ስንሰራ፣ ስንለፋ፣ ስንዋሽ፣ ስናስመስል ምን እንጀራ ለማን? ሰይጣን ሆድ ሆድ፣ ይሄ ጨለማ የሰይጣን ቤት ነው።
እኔ የምልህ ይሄ አንተ ተማሪ አይደለም እንዴ?
አይገርምም? እኔ እንደዚህ አይነት ስሜትም ተሰጥኦም ይኖረዋል ብዬ አስቤ አላውቅም።
ምን ያህል
ጓደኞቹ ስሜታቸው አፍንጫቸው ላይ ነው። በጣም ዱርዬዎች ናቸው። እሱ ግን ይገርማል።
እነሱማ ቅድም ሙዚቃው ተከፍቶ ያዙኝ ልቀቁኝ ሲሉ አልነበር?
እሱ ደግሞ ቲያትሩ ላይ
እማማ ይሹምነሽ ናቸው አሉ። እማማ ይሹምነሽ ምን አሉ አልኩት። ልላክ አሉ። እሺ አልኳቸው። እመት ሁለት ሃይማኖት ቤት ሄደ ወንፊት ያመጣልኝ እንደው እንጀራ በጨው እሰጣለሁ አሉ። እሺ አልኳቸው። አባዬ ከመሬት ምራቃቸውን እንትፍ ብለው እቺ ምራቅ ሳትደርቅ የመጣ እንደሆነ ነው አሉ። እሺ አልኩና ይዤላቸው መጣሁ። አባዬ ምራቋ ሳትደርቅ ደርቃለች ብሎ እንጀራዬን ከለከሉ ያለ። ስቅስቅ ብሎ አለቀሰ። ስቅስቅ ብሎ አለቀሰ። ኋላ ቀስ ብሎ አባዬ ራበኝ አለ። ዝም አልኩ። እኔ ልስጠው፣ እኔ ላብላው፣ የለኝማ ከየት ላምጣ፣ የለኝማ እኔ ልስጠው። ኋላ ልጄ ወርቁ እጄ ላይ ልፍስፍስ አለ። እንደምንም አፋፍሼ አነሳሁትና ከቤት ይዤው ገባሁ።
ሆነባቸው ሰማይ ጥላ ነፈጋቸው።
5 6 7።
በረሃብ ስቃይ ተጨነቁ ተሰደው አገር ሳር ቅጠሉ ደርቆባቸው እምቧ ያሉ ከብቶቻቸው ተበታትነው በያለበት ወድቀው ቀሩ እንደ ዘበት። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ። ዋይ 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 ሲሉ የረሃብን ጉንፋን።
እንግዲህ ወደ ዋናው ጉዳይ እንግባ። የፕሮጀክታችን ዋና ሀሳብ አመንጭ የሆኑት አንዲት እናት ማለትም የማህበራችን ዋና ገንዘብ ያዥ የሆኑትን ወይዘሮ ላቀች ወደ መድረክ ጋብዛለሁ።
እባካችሁ እኔን ሳይሆን ያደረጀንን የሴቶች ጥምረት ማህበር አመስግኑ። እኔ ደሃይቱ ሳልማር ተደራጅቼ ይህን ተአምር ፈጥሬያለሁ። የእኔ ልጅ ደግሞ በአሁኑ ሰዓት በትምህርት ገበታዋ ላይ ትገኛለች። የነገዋ ተአምር ፈጣሪ ወጣት ግን በአሁኑ ሰዓት የትምህርት እድል አግኝታለች።
እሰይ እንኳን ደስ አለው።
ኧረ ታድለው እሳቸው።
አይኝ ሳይማሩ የተማሩ አሉ።
ታድለው። ይሄኔ እኮ የእሳቸውም ልጅ በትምህርት የታገዘ ሀቀኛና ቁርጠኛነትን ከእናቷ ትማራለች።
In the expanded data processing side. Here you have to focus that information to the each and every step. As the beginning.
ታዲያ የእሳቸው ልጅ ሆነ ሀቀኛ ባትሆን ነው የሚገርመው።
እንደው ታድለው እድለኛ የሆኑ ሴትዮ ናቸው።
ይህንንም ስላችሁ እድሜ ለፀሐዩ መንግስታችን። እባካችሁ ወጣቶች እዚህ መሀል ካላችሁ ተሰባሰቡ፣ ተደራጁ። እኛ እንግዲህ አርጅተናል፣ ለእናንተው ነው የምናስበው። እባካችሁ እያንዳንዳችሁ ተሰባሰቡ፣ ተጠራሩ፣ ተደራጁ። ብዙ የሚሰራ ስራ አለ። እንግዲህ ወገኖች በርትተን እንድንሰራ የሚያደርገን ትልቁ ጉዳይ ደግሞ ባለፈው ከብድርና ቁጠባ የጠየቅነው 70,000 ብር ለስራ ማስኬጃችን 5,000 ብር
So much to believe in. We were lost in time. Everything I needed, I fell into your. Where does my heart beat now? Where is the sound that only echoes through the night? Where does my heart beat now? I can't live without feeling it inside. Where do all the lonely hearts go? Candle in the water, drifting helplessly, hiding from the thunder. Come and rescue me. Driven by the hunger of the endless stream. I'm searching for the hand that I can hold. I'm reaching for the arms that let me know where the silent hearts go. Where does my heart beat now? Where is the sound?
Wow ገኒ፣ የሚገርም አለባበስ። እስኪ ዞር በይ።
ሳሚዬ እንውረድ እንጂ። ትናንት ማታ ቻርጅ ጨርሶብኝ እኮ ነው ስልኩ የተቋረጠው።
ቆይ።
ቆይ ገኒ በእናትሽ የሆነ assignment ከዚች ልጅ ጋር ተሰጥቶናል። አንዴ ላናግራት። እሙዬ ሊፍት አያስፈልግም?
አመሰግናለሁ። ሸኝ አያስፈልገኝም።
ሁሌ እኮ በ11 ቁጥር ባስ ስትሄጂ ስለማይሽ ነው። ምንድን ነው አንተ ክላክስ የለህም እንዴ? ምን ነው አንቺን ሳይ እኮ ስፖኬን አወለቃት። እሙዬ እኔ የምልሽ ለምሳ አብረን አንበላም?
ኦ ሳሚ ተቀድመሃል። እነ ሂዊ እየጠበቁኝ ነው።
ምን ማለት ነው? እኔ ስንቴ አይደለ እንዴ?
አንቺም ትተሻቸው እንሂድ ከሆነ አልችልም።
ነው በቃ ከምሳ በኋላ እንገናኛ።
Okay.
Promise?
Promise።
እቺ ልጅ ነፍሴ ልታወጣው ነው።
ማናት እሷ?
ቤቲ ናታ። የእሱን ነፍስ ሌላ ያወጣዋል፣ እሱ የእነሱ ምናምን ያወጣለች።
መድኃኒዓለምን ለውስጥ የከተተችኝ ነው።
አንተ ልጅ ፍቅር እንዳይዝ
ያዘዋ። ምን ነው ኮረንቲ አይደለ? ያዘው ፍቅር እኮ።
አመን ምን ነው የሚገልህ?
ለዚህ ነው አንቺ ጦር የመሰልሽው።
እናንተ የምሬን እኮ ነው። ቤቲ ብትፈቀር ሲያሳታል።
ፍቅር ፍቅር ነው ያልከው? ለ campfire የተዘጋጀ የበግ ጥብስ ታውቃላችሁ? አሃ፣ ከላይ ሆኖ እየተንቦገቦገ የሚጠበሰው እሱ ነው። ከስር ሆና እሳቷ ደግሞ እሷ ነች። ፍቅርና ማፍቀር ማለት እንደዚህ ነው። አይን እያየ እሳት ውስጥ ከገባ ደግሞ ተጠብሰ ማለቅ አይቀርልም። እኔ ከጨዋታ ውጪ ነኝ። ባለው ብሬ ጋቱ
እኔ ለቀልድ ያልኳችሁ እንጂ ፍቅር አልያዘኝም።
ምን ነው ፈራሽ? ፈራሽ?
እናንተ ላሜ ቦራ ደወለች።
እምቧ በላታ።
Hello ገንዬ።
አይገርምሽም? ይሄ ልጅ ሔዋኔ ለስሙ የ grade ተማሪ ነው። ለጥናት የሚፈጅበት ጊዜ ግን በጣም ውስን ነው።
ታድሎ ደግሞ እኮ እንደ ዱርዬ ደብተር በኋላ ኪሱ ወሽቆ ነው የሚሄደው።
ምናልባት ረጅም ሰዓት መቀመጥ ስለሚደብረው ይሆን ረጅም ሰዓት የማያጠና?
እኔ እንጃ፣ ግን ይሄን የመሰለ ጭንቅላት ይዞ
ሔዋኔ ተነሳልሽ። ተጠናና ተውት በቃ።
ግድ የለሽም ቤትዬ፣ እንከተለው።
አይገርምሽም? ሀሳቤን ከጭንቅላቴ ውስጥ የሰረቅሽኝ መሰለኝ። ትንሽ ቤት።
ሳሚ በቃ ተጨረስክ?
Logic ኡ አልገባሽም ማለት ነው። እውቀት ማለት ረጅም ሰዓት ተቀምጦ ማጥናት አለ። ምን ያህል ገብቶናል ብሎ ራስን መመርመር ነው።
አንድ ገጽ የሞላ እንኳን ሳታጠኑ።
ስሚ፣ ከጭንቅላትሽ ከሚተን 20 ገጽ ግማሽ ገጽ በጣም ቁም ነገር አላት። ጣሊያን 10 ጊዜ ቁረጥና አንድ 10 ጊዜ ለክታ አንድ ጊዜ ቁረጥ ሲል ተሳሳተ። አየሽ፣ ዋናው ቁም ነገሩ አንድ ጊዜ ለካ፣ አንድ ጊዜ ቁረጥ። የዛን ጊዜ ጉልበትህንም ገንዘብህንም እውቀትህንም ታተርፋለህ።
ማን ያለው?
አበው ሳሚ። ነርሴ እንዴት ናቸው? ወዴት ናቸው?
አብረን ነው።
ኧረ እባክህን አንተ ሰውዬ መምህር መሆንህን ረሳኸው?
ምን
ኧረ በፈጠረህ ቆይ ሰው ምን ይልሃል?
የፈለገውን ይበላ። ቤቲ እኮ ናት።
ወይኔ ጓደኛዬ፣ የፍልስፍና የሳይንስ የትምህርት መጽሐፍቶችን ታነብ የነበርክ ሰውዬ የወንዶች ገበና የሴቶች ገበና ምናምን አማላይነት ሚስጥር የሚል መጽሐፍ ላይ ሆነህ ትቀር።
ገዜ please፣ በእናትህ የተቻለህን ሁሉ አድርግልኝ። እኔ በዚች ልጅ ማበዴ ነው።
Hey, come on፣ ምን ማለት ነው? First of all, she's a student።
ገዜ ተረዳኝ። እኔ ከመቼ ወዲህ ነው ለዝሙት ስጓጓ የምታውቀኝ?
ለፍቅርም እንዲህ ስትሆን አላውቅም።
አረ ገዜ please አትቀልድ።
አአ የምሬን ነው።
የተለየች ናት ገዜ። ውበቷ፣ በቃ አስተዋይነቷ፣ ብዙ ነገሯ ይማርካል።
ምነው መልኳን ዘለለ?
አይ no፣ መልኳ እንዳለ ሆኖ ማለት ነው።
እና ምን እያደረግክ?
አንድ የክፍሏ ተማሪ የሆነ ልጅ ስለምትወደው ነገርና ስለ አንዳንድ ነገሮች እንዲጠይቅልኝ፣ ማለት ፍቅረኛ እንዳላት እንደሌላት እንዲያጣራልኝ በማርክ ተደራድሬ።
የሴቶች ገበና
ገዜ ትቀልዳለህ እንዴ? Please፣ እኔ እኮ ጓደኛዬ ብዬ ትረዳኛለህ ብዬ ነው እያማከርኩ ያለው። ታሾፍብኛለህ።
ነው። ቢሆንም እኔ እንደዚህ expect አላደረግም።
ያልተነካ ግልግል ያውቃል አሉ። Assignment ኡን ሰርታችሁ ነው የዛሬ class ኣችንን ጨርሰናል። መሄድ ትችላላችሁ።
Teacher ደስም ቅርም የሚል ዜና አለ።
ምንድን ነው እሱ?
ታሪካዊ የሆኑ ልቦለድ መጽሐፍቶች ይመስጧታል። ከምንም በላይ ደግሞ ተፈጥሯዊ የሆኑ ስጦታዎችን ትወዳለች። እንደ አጋጣሚ ደግሞ ልደቷ የሚከበረው በሚቀጥለው ሳምንት ነው።
I know, I know፣ እሱን አውቃለሁ። ሌላ ምን አዲስ ነገር አለ?
ሌላው እንኳን ቅር የሚያሰኝ
ምንድን ነው እሱ?
Teacher፣ ልጅቷ ፍቅረኛ አላት።
ማለት?
ፍቅረኛ አላታ በቃ።
ማን ነው እሱ?
ሳሚ።
ሳሚ ሳሚ።
ይሄ ባለፈው እንኳን freshman ኦችን welcome ceremony ስናከብርላቸው ድራማ ሰራለሁ ብሎ አጥፉት ምናምን ሲለቃቅም የነበረው ልጅ።
እዚህ ክፍል ያለ?
ሳሚ፣ ያው ሳምሶን ሰለሞን። Teacher፣ ለነገሩ በቅርቡ ነው የጀመሩት። ልጁ ግን አደገኛ ነው ሲባል ሰምቻለሁ። እንዲያውም ዴንጌቦ ሁሉ ያሰራል ሲባል ሰምቻለሁ።
ድንጌቦ?
በመስተፋቅር ምናምን ሴቶችን እያደነዘዙ።
እሱን ተወውና አሁን ማድረግ ያለብን ነገር ብቻ አድርግ። በቃ የእሷን ነገር በተመለከተ ለኔ ተወው። አንተ የእሱን ነገር አጣራ።
እንዴት ማለት?
እሷ ፊት እሱን ልናዋርድበት የምንችል የሆነች ነገር አዘጋጅተህ አምጣ።
ኧረ ጣጣ የለውም።
Teacher፣ ይሄ ሲቪክ አስተማሪ እኮ ጥምድ አድርጎ ነው የያዘው። የ mid exam እንዴት እንዳስወጣ።
ደግሞ የማይጨንቅ ነገር አይዞህ። ይሄ የ section head ኡ ኃላፊ ነኝ አይደል? በቃ ስለዚህ mark ኦች ሁሉ ወደ እኔ ጋር ይመጣሉ፣ እኔ አስተካክልልሃለሁ።
እሺ።
አንተ ብቻ assignment ን ጨርስ። በቃ ቻው።
ቻው።
አንቺ ልጅ አሁንም እየተነፋረቅሽ ነው? አንቺን እኮ ነው። እ? እኔ ክንዴን ሳልንተራስማ በጉንጮችሽ በእንባ አይርሱም። ምንድን ነው ነገሩ?
እኔ እኮ አንቺንም ጨምሬ ላላረኩሽ ብዬ ነውማ።
ለመሆኑ ከእጅሽ ወድቆ ነው የተሰበረው?
እንግዲህ ቤተ ሙከራ ውስጥ እያለ የተግባር ልምምድ ላይ ነበር። ከዛ በኋላ ከእጅ አመለጠኝና ሄዶ ዱብ አለ። በቃ አንስቼ ሳየው እንዳይሆን ሆኗል። በቃ አይሰራም። ወይኔ!
አንቺን ጤና ይበልሽ። የሚሰራ ሰው እኮ ይሳሳታል ልጄ።
እንዴ አስተማሪው እኮ ካላመጣሽ እዚህ ትምህርት ቤት ነገ እንዳትመጪ ብሎኛል። እንዴ!
ለመሆኑ ምንድን ነው የሚባለው ነገርየው?
እሱማ እንትን BPR ነው የሚባለው። BPR።
እኮ የተበላሸውን እኮ ነው።
እሱን እኮ ነው የምልሽ፣ BPR ነው የሚባለው።
BPR?
አይደለም BPR።
ምን ያህል ይፈጃል ለማሰሪያ?
ቢያንስ አንድ 200 ብር ነው የሚፈጀው። በቃ።
ባለፈው ከስብሰባ አበሎቼን አጠራቅሜ መቀነቴ ላይ ቋጠርኳትም እሷ ነው። እኔ ደግሞ ጸሞ ልጓሙን ስጋ ጠባብሰን እንይዝባታለን ብዬ፣ ኧረ ባይበላ የታባቱ ያሽ፣ ኧረ ባይበላ የታባቱ ያንቺ ትምህርት ይበልጣል።
እሺ።
እናቴ ሺ ቢታለብ በገሌ እንዳለችው መሶብ ውስጥ ድርቆሽ አለልሽ። እሱን አፈርፍሪና ጾምሽን ያዥ።
እንዴ ቆይ እንጂ አትሂጂ ታዲያ። ቆይ እንዴ አንቺ ሳትበይም እንዴ?
እኔማ ለምጄዋለሁ ለምጄዋለሁ።
እኔ ግን የምልሽማ እንዴ ቆይ አንቺ የእንትናችሁ ገንዘብ ያዥ አይደለሽ እንዴ? በቃ ታዲያ ምንድን ነው? በቃ ይከፈላል ሌላ ጊዜ በቃ ብሩ።
ምን ነው አንቺ እምነቴንማ አላጎድልም። እኔ በእምነቴ ተገኝቼ አንቺንም በእምነትሽ እንድትገኝ ስመክርሽ ነው። ምን ነው ልጄ የተናገሩት ከሚጠፋ የወለዱት ሲባል አልሰማሽም? ይልቅ ማህበሩ እንዲፋጠን ጸሎት አድርጊ። ከተሳካ በቅርቡ ሀብታም እንሆናለን።
ለሳሚዬ በዚች ግን ያለች ስጋ ወጥ ይሰራለትና ቀረችው ደግሞ ካርድ ይሞላለታል። በቃ ነው።
Hello።
Hello teacher፣
የት ደርሰሃል?
እየመጣሁ ነው። ባስ ውስጥ ነኝ።
መምህር መሆኔ ተረስቶሃል።
አረ ደርሻለሁ። ባስ ውስጥ ነኝ።
ወርደህ በታክሲ ና። ወጥቻለሁ። ልጄ ግን ብቻዬን ይከታተለኛል ማለት ነው። በዚህ ደረጃማ ከእሱ ጋር እዚህ ጋር አልጋፋም።
Hi
ተመስገን።
Sir፣ እኔም አብሬያታለሁ።
ሻይ ቡና ከፈለግ Five Star ወስጄ ልጋብዝህ እችላለሁ። እዚህ ሰው እየጠበቁ ነው።
እዚህ ከእሱ ጋር መሆናችን ሳይሆን አይቀርም ያስቆጣው። በቃ ሌላ ካፌ እንቀይር።
ምን አገባው እሱ? ጊዜያችንን እንዝናናበት ሳይሆን።
እባክሽ ሌላ ካፌ ቀይር።
እሺ ደስ ካለ።
እሺ።
በር ላይ ነኝ፣ ልግባ?
አትግባ፣ አትግባ፣ እንዳትገባ። ልጁ እዚህ ውስጥ ነው ያለው። አዎ፣ እኔ እንጃ፣ እጃቸውን ሊታጠቡ ነው መሰለኝ ተነስተው ወጥተዋል። በቃ የሚቀጥለው ካፌ እንገናኝ። ቻው።
አይ teacher፣
በደሞዝ ምን እንሰራለን?
Teacher፣ ይሄ እኮ ካፌ ነው፣ አረቄ ቤት አይደለም።
አዎ አዎ።
Teacher፣ ዛሬ ምነው ብዙም ጥሩ አይደለም። ችግር አለ እንዴ?
ኧረ ከችግር ያወጣል። አንድ በርገር አምጪ።
አይ የኔ ቆንጆ፣
ዛሬ ምሳ አብረን እንብላ።
በጣም ደስ ይለኛል። የሚጠጣ ነገር ይዤ ልምጣ? እየሄድሽ ጠብቂ። ሂጂ።
ነይ የኔ ቆንጆ ነይ ነይ የኔ ቆንጆ ነይ ነይ የኔ ቆንጆ ጠጋ በይ ጠጋ በይ።
Sorry፣ ዛሬ የሆነ assignment ማስረከብ አለብኝ እና
እና ምሳ በልተን ትሄዳለህ?
ምን ችግር አለ? ይደርሳል።
ኧረ ቆይ፣ ይሄን እኮ ለአንተ ነው ሰርቼ ያመጣሁት።
አዎ ገኒ፣ it's sweet፣ በጣም ይጣፍጣል። እናቴ ምሳውን በኋላ መለስ ትችላለሽ።
ኧረ ከሰዓት እኮ class የለንም ሳሚዬ።
ካርድ የለኝም፣ ደውይልኝ።
ይኸውልህ ሳሚ፣ በቃ ካርድ ገዝቼ text አደርግልሃለሁ። እሺ።
Honey, you're so funny.
አርጋ የመጣችው አሳሳችሁ ሚኒ።
Sleep here, touch me, please don't leave me.
አልጋዬ ተሸማቃለች።
ከየት አምጥተሽ ነው ካርድ የምትሞይለት?
አለኝ ሳንቲም፣ ችግር የለም።
ኧረ ተይ ገኒ ተይ፣ በጣም እኮ እየተሳሳትሽ ነው። ከዚህ በፊት የ4 ወር ደሞዝ አልከፈልሽም። አሁን እኮ ተመራቂ ተማሪዎች ነን ገኒ። ለምን ባለቀ ሰዓት እንደዚህ አይነት ስህተት ትሰሪያለሽ?
ሰላምዬ፣ ይሄ የደሞዝ ብር አይደለም።
እና ከየት ታመጫለሽ?
ያለሽ። እኔ እስካሁን እንዴት ተደርጎ ይከፈላል እያልኩ እጨነቃለሁ። እንደገና አንቺ ሌላ ገንዘብ ታጠፊያለሽ።
ለምን አታምኚኝም?
እንዴት ነው ማምንሽ? ያምሻል እንዴ አንቺ?
ሰውን መውደድ እንጂ ማመን ከንቱ ነው። ተሳስቦ መኖር በጣም ጥሩ ነው። ከዚህም ከዚያ ማለት ትርፉ ነገር ነው። ሁሉን ትቶ ከሰብስቦ መኖር። ሰው ይታያል እንጂ ገጹ አወራረዱ፣ አምላክ ነው አዋቂ ምን እንዳለ ሆዱ። ልብን ከሚያርቀው ሰወርዋራ ወሬ ከሰው ስቆ መኖር ያስፈልጋል ዛሬ። ከሰው ስቆ መኖር ያስፈልጋል ዛሬ። ሰውም
ሳምሶን ያለሽ።
ሰውም መውደድ እንጂ ማመን ከንቱ ነው። ተሳስቦ መኖር በጣም ጥሩ ነው። ከዚህም ከዚያ ማለት ትርፉ ነገር ነው። ሁሉን ትቶ ከሰብስቦ መኖር።
Nice ጣፍጣለች አይደል? አቤት የስንቴ እናት የሚሰሩት አትክልት አትክልት መሰለሽ።
ያው አቤል ነው ያመጣልኝ አላልከኝም ነው?
እኔ እኮ ስማቸው ይምታታብኛል። በእናትሽ እኔ ስንት አቤል ማለት እኮ ነው። በእናትሽ thank you። እቺ ቅመሻት ጣፍጣ ባለሙያ ናቸው አይደል?
በጣም።
ስሚ አቤልን እናትህን አስተዋውቀኝ ምናምን ብዬው አባባ ይቆጣል ብሎ እምቢ አለኝ።
ለምን?
ኦ እኔ ልንገርሽ ብዬ ነው። የአቤል እናት እሺ ካሉኝ ያው ሌላ boyfriend ትፈልጊያለሽ። እውነቴን እኮ ነው። ያዢ።
ሳሚዬ ቀስ እያልክ። በእናትህ ሳሚዬ ጆሮዬን አመመኝ። በዛ ላይ እንቅልፌ መጥቷል።
አንቺ እኔ ደውዬ እንደዚህ ሆንሽ። አንቺ ብትደውይማ ኖሮ ስድቡ ላይ ቃጣሽ ነበር ማለት ነው።
አይደለም ሳም፣ ከአንድ ሰዓት በላይ እኮ ነው ያወራነው። በዛ ላይ ደግሞ ስስቅ እነማዬ ሊሰሙኝ ይችላሉ።
በቃ አትሳቂያ።
እኮ እንዳልስቅ ስልኩን ዝጋዋ።
ስሚ፣ ይህችን እድል ድጋሚ አታገኛትም። እሺ?
እኔ የምልህ ጠዋት ቤተክርስቲያን ነበርኩ ያልከኝ ለካርድ መሙያ ስትለምን ነበር እንዴ?
አረ በእውነት ሞልታልኝ ነው።
ማ?
እማዬ ናታ። ሌላ ማን ይሞላልኛል?
እንዴ ማዘር ግሸን ሄዳለች አላልከኝም እንዴ?
እ ማለት በቃ SMS አደረገችልኛ። እንዴ ቴክኖሎጂ እኮ ጣሪያ ነክቷል።
የሚገርም ነው። ከዚህ ግሸን ድረስ ኔትወርክ መኖሩ።
እንግዲህ ነገር አትበይ።
እንዴ የምን ነገር ሰው?
ትወጂኛለሽ አይደል? Hello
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 Hello።
ይህን ጥሪ ለማድረግ የሚያስችል በቂ ሂሳብ የለዎትም። እባክዎን ጥሪ ከማድረጉ በፊት ሂሳቡን ያስተካክሉ።
አሁን ግን ምን ትለኛለች? የ50 ብር ካርድ ሞልታልኝ አለቀ።
አንዴ እንኳን ሳትደውልላት።
አሁንስ በጣም እያሳዘነች ነው።
ምን ሆነው የሚያሳዝነው? ሴት እኮ ናት።
ኧረ ስንቴ በእናትህ በጣም ነው ያበዛው።
እንዴ 35% የሚሆነው የወንዶች ህይወት የሚበላሸው እኮ በሴቶች ነው። በአንጻሩ ደግሞ 2% እንኳን አይሞላም የሴቶች ህይወት። ስለዚህ በተገኘው አጋጣሚ ጨፍለቅለቅ ማለት።
አንተ ደግሞ ታበዛዋለህ እንዴ! Humanity የሚባል ነገር እኮ አለ። ቢያንስ እኮ በአንድ ሴት መከዳት የዓለም መጨረሻ አታስመስለው አንተ።
እኔም አስቤበታለሁ። ያው በ mood አድርጌ ልነግራት አስቤያለሁ።
ምን ብለህ ነው የምንነግራት?
እኔና አንቺ አብረን መሆን አንችልም። በተፈጠረው ነገር በጣም አዝናለሁ። እኔ ሌላ ፍቅረኛ
በቃ በቃ ደብረኛል።
የምትለው
ማፍቀር መፈቀር ምናምን ትላለህ እንዴ? ፍቅር ማፍቀር በሌለበት ዓለም ውስጥ ተፈጥረህ አቦ ደብራችሁኛል። ቻናሉን እንቀይረው። ኳሱን መታይ እባክህ።
ግን በተቻለ አቅም አለሳልስ ነገር።
እንዴት ነው? ምን አዲስ ነገር አለ?
Teacher፣ በምንም ነገር ላገኘው ስላልቻልኩ አንድ የሆነ ዘዴ ዘይጄለታለሁ። አረረም መረረም ከዚህ የተሻለ ሌላ ዘዴ አይታየኝም።
ቀስ በል። ምን አይነት ዘዴ?
እሱን ለእኔ ተወው። ብቻ አንተ የሆነ ፕሮጀክት ስጠና ደብተር ሰብስብ በለኝ። ከዛ በኋላ የምሰራውን hat trick ታያለህ።
ጥሩ፣ አንተን የሚያስኬድ ከሆነ ችግር የለም። ብቻ ግን ተጠንቀቅ።
አረ teacher ችግር የለውም። ምንም ቢሆን ተወልጄ ያደግኩት መሀል አራዳ ነው። ድድ ሳልነካ ጥርስ ነክሳለሁ።
ጥሩ። ሌላ ምን አዲስ ነገር አለ?
ሌላ እንኳን ምንም የለም። ለማስታወስ ያህል ግን የቤቲ ልደት ተቃርቧል።
ምሳ በልተሃል?
ምሳ የበለው ሻይ ብስኩት በልቻለሁ።
ቁርስ እኮ አይደለም የጠየኩህ፣ ምሳ በልተሃል ወይ ነው ያልኩህ። በል ሂድና ምሳ ብላ።
አይበዛም?
በል አትከራከረኝ። መምህራን ካፌ ውስጥ ነው ያለው።
ገኒ በእናትሽ በእናትሽ ዝም በይ ገኒ፣ በእናትሽ። ደግሞ ይሄ ነገር happen እንደሚያደርግ I told you። ገኒ በእናትሽ እኔንም እኮ እያስጨነቅሽኝ ነው። አንቺ ምንም አላደረግሽም። ዋናው ነገር ደግሞ ያ ነው።
እኔ እኮ ሳሚን እወደዋለሁ።
I know, I know ገኒ፣ ግን በቃ በሰው ልጅ ህይወት ውስጥ ሁሌም እንደዚህ አይነት ነገር ያጋጥማል። ገኒ አንቺ እኮ ቆንጆ ነሽ። ነገ ምን እንደሚያጋጥምሽ አታውቂም። በእናትሽ ገኒ በቃ በቃ ዝም በይ።
ምንድን ነው ይሻው? ምንድን ነው የሚሻለኝ? ሰላምዬ?
ምትኩ።
አቤት።
በጣም ጥሩ። በፊትም ጥሩ ተማሪ እንደሆንክ አውቃለሁ።
ጥሩ ነው። Excellent። ይሄ ስም የሌለው ደብተር ነው።
የኔ
ሳምሶን ያንተ ነው? ሐሺሽ ምን ያደርግልህ? ይሄ ያንተ ደብተር አይደለም። ውሻ ውሻ ምን ታመጣለህ? ሳያ ውሻ ስነ ስርዓት። በጣም አዝናለሁ። ይህ ትውልድ የዚች ሀገር ተረካቢ በመሆኑ በጣም አፍራለሁ። በጣም አፍራለሁ። መንግስት ይህን ሁሉ ወጪ እያወጣ የሚያስተምራችሁ ራሳችሁን አደራጅታችሁ ወደ ገበያ ወጥታችሁ ራሳችሁንም ሀገርንም እንድጠቅሙ በማሰብ ነው። ምን እየተደረገ እንዳለ አልገባኝም። I know, I know። እዚህ መሀልም ጥሩ ተማሪዎች እንዳላችሁ አውቃለሁ። ግን እንደዚህ አይነት ደደብ የማይረባ ተማሪ የሚወጣው ከእናንተ መሀል ነው። በጣም ያሳፍራል። I'm really sorry.
ሳሚ ምን አልሽ?
አንተ ነህ አይደል ጋንጃ የከተትከው ደብተሬ ውስጥ?
አንተ ያመሃል እንዴ? እኔ ምን ሊያደርግልኝ ነው ጋንጃ ትምህርት ቤት ይዤ?
እና ደብተሬ ወለደ። እኔ መቼም እንኳን ጋንጂ ይቅርና ሲጋራ እንደማላጨስ ታውቃላችሁ።
ታዲያ ወይ ምናልባት ሰፈር አካባቢ ካሉ
እባክህ ዝም በል። እኔ ጋንጃ የሚያጨስ የሰፈር ጓደኛ
እኔ ግን ይሄ ነገር ሆን ተብሎ የተደረገ ይመስላል።
እንዴት ታዲያ? እንዴት ነው?
ምክንያቱም class work ኡን እንኳን ስትሰራ እንዴት አታየውም?
እና ታዲያ እና የእሱ ደብተር ውስጥ ማን ሊከተው ይችላል?
ደብተር የሰበሰበው አለበለዚያ ትችው ደብተር የሰበሰበው ማለት ነው።
እንዴ ታዲያ ደብተሩን ማለት የቦርጮ ነው የሰበሰበው።
ታዲያ ወይ ምትኩ ነው ወይ ደግሞ teacher ኡ ነው።
ኧረ እባክህ ስንታየው ደግሞ ኧረ እባክህ የማይመስል ነገር አታውራ።
ግድ የለሽም አቤላ፣ ምክንያቱን እናጣራዋለን። ግን እኔ ሁለቱን ነው የምጠረጥረው።
እሺ ሳምና እንዴ
ይህንን ከሱ አልጠብቅም ነበር። በጣም የተናደድኩ።
ቤቲ ለምን አትሰሚኝም? እኔ እንኳን ሊይዘው ከስም ውጪ አይቼው አላውቅም። እባክሽን ስሚ።
በህይወቴ ውሸት የማይታክተው ሰው አንተን አየሁ። የአቤልና የስንታየው ስም ይምታታብሃል። እናትህ ከግሸን ሆነው የሞባይል ካርድ ይሞሉልሃል። ደብተር ውስጥ የተገኘው ሐሻሽ እንኳን ከስሙ በስተቀር አይተኸው እንደማታውቅ ትናገራለህ።
ቤቲ ምን ማለት ፈልገሽ ነው?
አማርኛ ግልጽ ነው። ውሸታም ነህ። ለእኔ የማትሆን ወንድ ነህ። ሴሰኛ ነህ፣ ሱሰኛ ነህ። አለቀ በቃ። አሁን አሳልፈኝ።
ቤቲ እባክሽን ስሚ። ቤቲ
Mine for me, you see. Not the big homie double OG. Scared to do your own work, man, that's foul. And that's the reason why I had to shoot you down, because you never should have tried to work my dog. And the little homie wouldn't have had no reason to fall. Y'all know the game ain't the same no more. Lil G's keep heat, so big G's freeze G's. Johnny Rockefeller went to Jella few times too many and became a teller. They sell her nigga dreams if you want them, but they won't sell you the game to get up on them. You trying to find them, cause you want them. They shook out, get the book out. And when the pitch come, nigga, look out. It ain't hard to pump up the little homies, nigga, but it's hard for your bitch ass to get with us. But instead, you put it in
ስም ምን ሆነ
ሐኪም ጀለሴ ነበር። ፎንቃ ጠለፈውና ሙዱ ተቦከመ። በቃ ለዛ ነው።
ታዲያ? ፎንቃ እንደዚህ ሲጋራ በላይ በላይ ያስጨሳል እንዴ?
ያው ከጭንቀት ሙዱ ስለመውጣት ሲል በአናት ባናቱ ይላል። ምርጥ ያራዳ ልጅ ነበር፣ ግን ሙድ አይቦከም። ዋናው
Into the bracket and make it loot, nigga. Dollar man like spitting like you supposed be.
ይቃማቸው።
Show me love, show.
አጋጣሚ ነው ይዤው እኮ ነው።
በጣም አስቸገርከኝ፣ አስቸገርከኝ።
ለምን አትሰማ? አይሰሙኝም።
ሄሎ፣ እርዳታ ፈልጋለሁ። ሄሎ፣ አዎ፣ እርዳታ፣ ሁለት ሰው እርዳታ።
አልሰሙኝም እኮ ይኸውልህ።
ምን አድርጎ ነው?
ሲጋራ ሲያጨስ ነው።
ሲጋራ? ኧረ በስመ አብ።
አደገኛ አደገኛ የተባለ ተማሪዎች የምታበላሽ አንተ ነህ። አዎ፣ እንዴት ሲጋራ ትምህርት ቤት
አውቃለሁ እኮ ታዲያ እንዴ እጄ ላይ አግኝተኸዋል እንዴ?
እንዴት ታውቃለህ? ቀጥል። አንተ ደግሞ ምንድን ነው? አንተ ነህ ትሻላለህ። አንተ ብዙ ጊዜ ደግሞ ከእሱ ጋር እንደምትውል አውቃለሁ።
ወደ ቢሮ እንሂድ።
አንተ
እሺ በቃ እኔ አይደል እንዲያጠፋሁት እኔን ውሰደኝ።
ተስማሙ እባክህ። አንተ ወደዛ ሄደህ
እንዴት መጣሽ? ታዲያ withdraw አስሞልሽ እንዴ?
አይ ዘበኞቹን ስለማውቃቸው ነው ያስገቡኝ።
Okay
እንዴት ነው
አለን ይኸውልሽ። እንዴት ነው ታዲያ? እንዴት ከቻልሽ?
የት ነው የማገኛት? ቤቲ በጣም ናፍቃኛለች።
Okay
የት ነው የማገኛት?
ምን እሷ ያለችበትን ማን ያውቃል ብለሽ ነው? አይዞን ግን ያው ከትምህርት ቤት መባረር ባንቺ አልተጀመረም። ምንም እኮ ማለት አይደለም። አቤልና ስንታየሁ ላገኛቸው
እሷ ጭንቅላት ይዞ እነሱን ሳላገኛቸው ነው።
ቤቲ እኮ ነች። ይበልጣል ቢሮ እየገባች እኮ ነው። አዲስ ቢሮ ቀይሯል።
ቤቱ ቤቱ
ኧረ ይህቺ ጉድለኛ አትጥራት። ና ና ና።
ቁጭ በይ። እንዴት ነሽ ቤቲ?
በሰላም ነው የፈለጉኝ teacher?
It is a modern period of time. እኔና አንቺ አንቱ መባባል ያለብን አይመስለኝም።
አይ፣ modernization ከቅጥ ሲበዛም ደስ ስለማይለኝ ነው። በጎጂ ባህሎች ምክንያት ምንም ያላደረጉ ባህሎቻችንም ሲሰረዙ ማየት ትንሽ ያናድደኛል። ለዛ ነው።
ይህን ያህል ጽንፈኛ መሆን ያለብን አይመስለኝም። እንደዛ ከሆነ አንቱ ብትይኝም ችግር የለውም። Anyways ዛሬ የፈለግኩሽ ዋናው ምክንያት ማለት class ውስጥ ያለሽ ተሳትፎ ጥሩ አይደለም። የመማር የማስተማር ሂደቱ ላይ ችግር አለ ወይስ በራስሽ personal ችግር አለብሽ?
ኧረ እኔ ምንም ችግር የለብኝም። የመማር ማስተማሩን ሂደት ቢሆን በጣም ተመችቶኛል።
ቤቲ፣ ታዲያ ለምንድን ነው participate ሽ የቀነሰው?
እኔ እንጃ teacher፣ እንዳሉኝ ችግር ካለብኝ ካሁን በኋላ አስተካክላለሁ።
Please, please ቤቲ, you have to ማለት እኔ በአንቺ ትልቅ ተስፋ ነው ያለኝ እና ቆንጆ ነሽ፣ ውበትሽ በጣም ጥሩ ነው። ማለት ጭንቅላትሽንም አደንቀዋለሁ። ስለዚህ እነዚህ ያሉሽ ጥሩ quality ዎች ናቸው እና ያው life ላይ ደግሞ እንደምታውቂው ማለት challenging ነው የሚገጥመን፣ ከፊታችን ያለውን ነገር አናውቀውም አይደለም እንዴ? ስለዚህ መጠንቀቅ አለብሽ። በምትጓዢው መንገዶች በሙሉ ራስሽን አንቅተሽ መጠበቅ አለብሽ። ለዛ ነው።
እሺ teacher፣ አመሰግናለሁ።
ጨርሻለሁ፣ መሄድ ትችያለሽ ቤቲ።
እሺ teacher።
ምነው መጽሐፏን አይሻት ፈለግሻት እንዴ? እንግዲህ የለም፣ እኔ ጨርሻለሁ። ውሰጃት።
ግድ የለም፣ ግድ የለም።
ግድ የለም፣ ውሰጃትና አንብቢያት። ጨርሰሽ ትሰጪኛለሽ።
አመሰግናለሁ።
ዛሬ ብዙ ተማሪዎች ናቸው የቀሩት። እኔ ለማናቸውም excuse የለኝም። እሺ ጥሩ። ይሄ handout ሁላችሁም እጅ አለ አይደለ? እሺ በቃ ሁሉም ነገር handout ኡ ላይ ስላለ handout ኣችሁን በደንብ አይታችሁ ተዘጋጅታችሁ ትመጣላችሁ።
ስለ networking ነው የምናነበው teacher?
አዎ፣ handout ኣችሁን ካነበባችሁ በኋላ practically ወጥተን የምናየው ነገር ነው። ብዙም እንትን አይልም። ጨርሻለሁ፣ መሄድ ትችላላችሁ።
ማን ነገሩት?
ምን ወሬ እኮ አንዴ ከአፍሽ አይወጣ እንጂ መረጃው አይታወቅም።
አመሰግናለሁ teacher። አጼ ምኒልክ teacher?
Yeah.
It's amazing። የሚገርመው ደግሞ በጣም የምወደው ታሪካዊ መጽሐፍ ነው።
ጥሩ አጋጣሚ ነው በእኛ። እኔም እንደምሰጥሽ በጣም ስጨነቅ ነው። እንደውም ከቻልሽ ከ class በኋላ መክሰስ ብጋብዝሽ ደስ ይለኛል።
ኧረ teacher።
ማለት አይደለም። የኔና የአንቺ approach እኮ ከዚህም በላይ ነው። Please ለገንዘቡ አስበሽ ከሆነ አትጨነቂ። አንቺ ተመርቀሽ ስራ ስትይዢ የምትከፍዪ ነው። ችግር የለውም።
በጣም ነው ግን የማመሰግነው።
Okay፣ ምንም አይደለም።
ሂድ ብዬ ነበረ ቆርጦልኛል ብዬ፣ ሂድ ብዬ ነበረ ቆርጦልኛል ብዬ፣ አልቻልኩም ተመለስ ተረታው ሸግዬ። ሂድ ሲል አንደበቴ ቆይ ይላል አንጀቴ፣ ሂድ ሲል አንደበቴ ቆይ ይላል አንጀቴ፣ አልተስማሙልኝም ዳኝልኝ በሞቴ። ሽሞንሟናዬና ቃሌን አትየብኝ።
የደወሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ ቆይተው ይደውሉ።
ሂድ ብዬ ነበረ ቆርጦልኛል ብዬ፣ ሂድ ብዬ ነበረ ቆርጦልኛል።
ቤቲ እንዴት ነሽ?
Hi አቤል፣ እንዴት ነህ?
መልእክት ነበረሽ።
ግን ደህና ነህ?
ደህና ነው። ምን ይሆናል ብለሽ ነው? ማታ 5 ሰዓት ላይ ነው መጥቶ የሰጠኝ። ቤቲ ትንሽ ለውሳኔ የሰጠሽ ይመስለኛል። ባይገርምሽ ያናደደው ደግሞ ያንቺ ነገር ነው።
እኔ ምን ማድረግ አለብኝ አቤል? የቻልኩትን ሁሉ አድርጌያለሁ። ከዚህ የበለጠ አሳፋሪ ስራ ደግሞ መቼም ይሰራል ብዬ አላስብም።
ነገሮች ሁሉ እኮ እንደዚህ ሲገጣጠሙ ሳይ ለእኔ ለራሱ በጣም ግርም ነው ያለኝ። ይኸውልሽ ቤቲ፣ እመኝም አትመኝም ሳሚ ማለት እኛ ከምንሄድበት ከመሄድና እኛን ከመመሳሰል በስተቀር አንድም ቀን እንኳን ሲጋራ ባፉ አስነክቶ የሚያውቅ ልጅ አይደለም።
ለምንም አይመስል ነገር በአደባባይ እያየ።
ይኸውልሽ ቤቲ፣ እኔ በሁለታችሁ መሃል አዲስ ነገር ይፈጠራል ብዬ ፈጽሞ አላስብም። ግን ደግሞ በአጋጣሚዎች ሆነ ተሸፋፍና እንድትቀር አልፈልግም።
Sorry አቤል፣ እኔ ይሄን ላምንህ አልችልም።
እሱ የራስሽ እምነት ነው። ግን አንድ ነገር ልንገርሽ፣ በዙሪያሽ ያሉትን ሰዎች ግን ተጠንቀቂያቸው።
በዙሪያሽ ምን ማለት ነው?
ከኔ መለየት ከምንም በላይ ሰላምሽን እንደሰጠሽ ስለማውቅ በሰላምታ ጊዜሽን ልፈጀው አልፈልግም። ይህንን ማስታወሻ ጽፌ ለአቤል እስከምሰጠው ሰዓት ድረስ አይምሮዬ እረፍት ማግኘት አልቻለም። እኔ ስለ ራሴ ካልኩሽ አንቺ ስለ እኔ ከምታስቢው በላይ ይህቺ ማስታወሻ እውነቱን ብቻ የያዘች የብዕርና የብራና ጥምር ስለሆነች ከማስታወሻነቷ ይልቅ እንደ ኑዛዜ እንድትቆጥሪልኝ እመርጣለሁ። አንቺስ ልዩ ነህ፣ መኩሪያዬ፣ ጓደኛዬ፣ ወንድሜ፣ ፍቅረኛዬ ነህ ትይኝ አልነበር? አንቺ ግን ለኔ በውስጤ የተቀበረ ልዩ ቦታ ያለሽ ነሽ። ግን ቤትዬ ስምሽን ማቆላመጥ፣ ስለ አንቺ መልካም ማውራቴ ከንቱ ውዳሴ እንዳይመስልሽ፣ እውነት ስለሆነ ብቻ እንጂ። በአሁኑ ሰዓት በምድር ላይ እንዳንቺ የጠላሁት ሰው የለም። በምወዳት እናቴ ልማልልሽ፣ ከልቤ ጠልቼሻለሁ። ግን ቤትዬ በሰማይ እንዳለችው ላም በሐሳብ ብቻ ቢሆንም አሁንም እወድሻለሁ። ግራ ይግባሽ ቤትዬ፣ ሰውን እየወደዱ መጥላት ይቻላል? ታውቂያለሽ፣ ሰደብሽኝ እኮ፣ ሱሰኛ፣ ሴሰኛ፣ ውሸታም ነህ አልሽኝ እኮ። እመኚኝ ውሸታም ነኝ፣ ሱሰኛም ሴሰኛም ግን አይደለሁም። ውሸቱንም ቢሆን አንቺን ለማስደሰት ስል ከፈጠርኳቸው መስዋዕትነቶች ውስጥ የተፈጠረ ታሪክ ነው። ዛሬ እንዲህ ነው ልልሽ ግን አልፈልግም። ብቻ እወቂልኝ፣ ከልቤ ነበር ያፈቀርኩሽ። በቃ ከዚህ በላይ ቃላት መፍጠር አልቻልኩ። እወድሽ ነበር፣ አፈቅርሽ ነበር፣ አዎ ነበር። ዛሬ ግን አንዱም የለም። እንደውም ቤትዬ ጠልቼሻለሁ። የምሬ ነው ቤትዬ ጠላሁሽ። ብቻ ተጠንቀቂልኝ፣ ከመምህር ይበልጣልና በዙሪያሽ ካሉ ሰዎች ተጠንቀቂልኝ።
በቃ አንድ አመት ተቀጠርሽ። እንኳን ደስ ያላችሁ። Senior ልትሆኑ ነው።
ሳሚ ግን እኮ በደንብ ማስረዳት
እባክህ ተው፣ ለእኔም እረፍት ነው። Mood ኤ ተቋርጧል። እናንተ ገኒ ግን ደህና ናት? እባክህ እኔ አሁን ሰላምን ሳይ ነው ትዝ ያለችኝ። እናንተ የምር ደህና ናት?
ኧረ አይተናት የማናውቅ እባክህ።
እ?
አይተናት አናውቅም።
ቆይ እስኪ አናግራት። ኧረ ሳሚ ሰላም ሰላምዬ፣ እንዴት ነሽ? ምን ነው ብቻሽን?
ታዲያ ሌላ ምን ጓደኛ አለኝ? አንድ ጓደኛዬን አስወግድ።
ሰላም ያትቀልጅ እባክሽ። ገኒ የለችም እንዴ?
ቀልድ ቀልድ አልክ? እኔ በህይወቴ ቀልጄ አላውቅም። ገኒ ከትምህርት ቤት ተባረረች።
ሰላም ምን አድርጋ?
ሳሚ፣ ያንን ሁሉ ገንዘብ እኮ አንዴ ለካርድ አንዴ ለስጦታ እያለች የምታወጣው በትምህርት ቤት ደሞዟ ነበር። ያንተ ፍቅር የቤተሰቦቿን ደህንነትም አስረስቷት ነበር።
እና ተባራለሽ ነው የምትይኝ? Oh my God, oh my God! ሰላም እባክሽን አንድ ነገር ትተባበሪኛለሽ? የስንት ወር ነው ያለባት?
እኔ እንጃ፣ ያንን እንኳን በእርግጠኝነት የማውቀው አይመስለኝም።
እባክሽን እባክሽን ይኸውልሽ ለጊዜው ይህችን ያዥውና እኔ ራሴ ሁሉንም ነገር እወጣዋለሁ። ማታ ደውዪና አሳውቂኝ ያለባት። እባክሽ አደራ ሰላም።
አቤት። ያው ወደ ቤት ሄጃለሁ። ወደ ቤት ሄጃለሁ። ያው እኔ እየነገርኩሽ አይደል? ወደ ቤት ሄጃለሁ። በቃ አትጠብቂ።
ቤቲ፣ እኔ እዛ ስንት ሰዓት ሙሉ እየጠበቅኩሽ ምን ነው? እኔ እዛ ስንት ሰዓት ሙሉ እየጠበቅኩሽ ነው። ቤቲ፣
ተደብድቤያለሁ teacher።
ቁጭ በል።
ፊቴ እንደ ቅሪላ ተረጋግጧል። አለርህራሄ እንደ ባቡር ራሴን ቀጥቅጦኛል።
ማን ነው እሱ?
Teacher ይበልጣል። ገና ለገና አንዲት ተማሪ ለማባለግ ሁኔታዎችን በአግባቡ አላመቻቸልኝም ብሎ ነው የወቀጠኝ።
እኮ ይሄ ይበልጣል የ IT መምህሩ።
አዎ፣ ካላመኑኝ ጓደኛው መምህር ገዛኝ ሊጠይቁት ይችላሉ።
ስለ ሁሉም ጉዳይ እሱ ያውቃል እያልከኝ ነው?
በሚገባ።
Hello ገዛኸኝ፣ አንዴ ቢሮ ና እፈልግሃለሁ። እጠብቅሃለሁ። ቢሮ ነው፣ ቶሎ በል።
ነይ ነይ ቆንጆ ነይ ነይ የኔ ቆንጆ ነይ ነይ የኔ ቆንጆ ጠጋ በይ ጠጋ በይ በአንድ ቀን ትውውቅ ስንጀምር ጨዋታ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ በዓይኔ አይቼ ምን ላድርግ አለፍኳቸው ትቼ።
ረሃብ ስንት ቀን ይፈጃል?
አሁንስ የዚህ ልጅ ስሜት ማወቅ ተሳነኝ። እንዴ እሱ ጎበዝ ተማሪ፣ ጓደኞቹ ሱሰኞች፣ በዛ ላይ IT ተማሪ ነው እና interest ኡ ድራማ ነው፣
ሔዋን ሆድ ገባ፣ ከሆዷ ተዋሃደ፣ ለልጆቿ ተረፈ።
ሙሉ ፍልስፍና። አይገርምሽም? ግን በጣም እውነትሽን ነው።
ሰይጣን ወደ ሲኦል ወረደ ማለት ወደ ሆድ ወረደ ማለት ነው። ከዚያማ ጨለማ ውስጥ ቁጭ ብሎ ይገዛ ያስገድደን ጀመር። ቀኑን ሙሉ ስንሰራ፣ ስንለፋ፣ ስንዋሽ፣ ስናስመስል ምን እንጀራ ለማን ሰይጣን ሆድ ሆድ ይሄ ጨለማ የሰይጣን ቤት ነው።
እኔ የምልህ ይሄ አንተ ተማሪ አይደለም እንዴ?
አይገርምም? እኔ እንደዚህ አይነት ስሜትም ተሰጥኦም ይኖረዋል ብዬ አስቤ ነበር።
ልናየው አንዴ።
ጓደኞቹ ስሜታቸው አፍንጫቸው ላይ ነው። በጣም ዱርዬዎች ናቸው። እሱ ግን ይገርማል።
እነሱማ ቅድም ሙዚቃው ተከፍቶ ያዙኝ ልቀቁኝ ሲሉ አልነበር እንዴ?
እሱ ደግሞ ቲያትሩ ላይ
እማማ ይሹምነሽ ናቸው አሉ። እማማ ይሹምነሽ ምን አሉ አልኩት። ልላክ አሉ። እሺ አልኳቸው። እመት ሁለት ሃይማኖት ቤት ሄደ ወንፊት ያመጣልኝ እንደው እንጀራ በጨው እሰጣለሁ አሉ። እሺ አልኳቸው። አባዬ ከመሬት ምራቃቸውን እንትፍ ብለው እቺ ምራቅ ሳትደርቅ የመጣ እንደሆነ ነው አሉ። እሺ አልኩና ይዤላቸው መጣሁ። አባዬ ምራቋ ሳትደርቅ ደርቃለች ብሎ እንጀራዬን ከለከሉ ያለ ስቅስቅ ብሎ አለቀሰ። ስቅስቅ ብሎ አለቀሰ። ኋላ ቀስ ብሎ አባዬ ራበኝ አለ። ዝም አልኩ። እኔ ልስጠው፣ እኔ ላብላው።
አራራይ ሪከርድስ ዘውትር የእናንተን መዝናናት ቀዳሚ ዓላማው ያደረገው አራራይ ሪከርድስ የተለያዩ የሀገር ውስጥና የውጭ ፊልሞችን፣ መዝሙርና ዘፈኖችን እንዲሁም የተመረጡ ዘፋኞችን ክሊፖችን ጥራቱን በጠበቀ መልኩ ያሳትማል፣ ያከፋፍላል። አራራይ ሪከርድስ ቀጠሮና ሙሽራ ምርጥ ኮሜዲዎች በገበያ ላይ ደርሱ። የኮሜዲዎች ኮሜዲ በቅርብ ቀን። አራራይ ሪከርድስ። አድራሻ የረር ከድልድዩ ከፍ ብሎ፣ ስልክ ቁጥር 0912 0916 63። አራራይ ሪከርድስ።
የተከበራችሁ ታዳሚዎቻችን፣ ይህ ፕሮግራም የመጀመሪያ ዓመት ተማሪዎች እንኳን በሰላም ወደ ኮሌጅ ማህበረሰብ ተቀላቀላችሁ ለማለት ነባር ተማሪዎች ያዘጋጁት የ welcome ceremony ነው። በዚህ ፕሮግራም ላይ ቀጥሎ የሚቀርበው ከ information technology ተማሪዎች መካከል አንድ ተማሪ በራስ ተነሳሽነት የእውቁን ጸሐፍት የስብሐት ገብረ እግዚአብሔርን 567 የተሰኘውን ሞኖሎግ በቲያትር ባለሙያዎች በመታገዝ ለዚህ ልዩ ፕሮግራም ለማቅረብ ተዘጋጅቷል። ስለሆነም እኛም ለዝግጅቱ ድምቀት ይሆናል ብለን ጋብዘነዋል። ቀጥሎ ይቀርባል። ተማሪ ሳምሶን ሰለሞን።
ትያትማ እንዴት እንዴት አባቷ ነው የሚያደርጋት?
ስታስጠላ የፈላባት። እነዚህ ናቸው ከፍ ሳይሉ ወጥ መድረክ ላይ የሚሳደቡት።
ቆይ አሁን ምን ልሁን ብላ ነው እንዲህ እንዲህ የምታብድለት?
ድራማ ሆኖባት ነው እንጂ መድረክ ላይ ወጥታ ማለት ሸለሙ።
እኔ ተጋድሞ አጋድሟት ይሆናል።
ኧረ ይልቅ እሱን ታዩና የማህበሩን ክፍያ እንዴት አደረግሽው?
የቱን? የሴቲቱ?
ታዲያ እንክት።
ከፈልኩ እኮ ከፈልኩ።
ስሚ እህት እናቶቻችን፣ ለእናንተ መሰለኝ እኮ የሚለፈለፈው።
ምን አገባ?
ምን ይመስላል ስልጭ።
ኧረ እባክሽ ተይ እንጂ።
ኧረ እዛው አንተ የእርጎ ዝንብ።
ምን አባሽ ነው ያልሽው? ጥርስሽን እንዳላረግፍልሽ።
ወንድ ና የሴቶች መብት እየተባለ የሚለፈለፈው እኮ ለእንዳንተ አይነቱ አብጦ ላኮፈኮፈ ጠባብ ነው። ግሙ
ጥንቦ።
Please፣ ምንድን ነው? ጸጥታ ጸጥታ።
እንገናኛለን።
የለኝማ ከየት ላምጣ? የለኝማ እንዴት ልስጠው? ኋላ ልጄ ወርቁ እጄ ላይ ልፍስፍስ አለ። እንደምንም አፋፍሼ አነሳሁትና ከቤት ይዤው ገባሁ።
ሆነባቸው ሰማይ ጥላ ነፈጋቸው በረሃብ ስቃይ ተጨነቁ ተሰደው አገር ሳር ቅጠሉ ደርቆባቸው እምቧ ያሉ ከብቶቻቸው ተበታትነው በያለበት ወድቀው ቀሩ እንደ ዘበት።
5 6 7።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ በዓይኔ አይቼ ምን ላድርግ አለፍኳቸው ትቼ። ዋይ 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 ሲሉ የረሃብን ጉንፋን።
እንግዲህ ወደ ዋናው ጉዳይ እንግባ። የፕሮጀክታችን ዋና ሀሳብ አመንጭ የሆኑት አንዲት እናት ማለትም የማህበራችን ዋና ገንዘብ ያዥ የሆኑትን ወይዘሮ ላቀች ወደ መድረክ ጋብዛለሁ።
እባካችሁ እኔን ሳይሆን ያደረጀንን የሴቶች ጥምረት ማህበር አመስግኑ። እኔ ደሃይቱ ሳልማር ተደራጅቼ ይህን ተአምር ፈጥሬያለሁ። የእኔ ልጅ ደግሞ በአሁኑ ሰዓት በትምህርት ገበታዋ ላይ ትገኛለች። የነገዋ ተአምር ፈጣሪ ወጣት ግን በአሁኑ ሰዓት የትምህርት እድል አግኝታለች።
እሰይ እንኳን ደስ አለው።
ኧረ ታድሎ እሳቸው ነው።
አይኝ ሳይማሩ የተማሩ አሮጊት።
ታድለው ይሄኔ እኮ የእሳቸውም ልጅ በትምህርት የታገዘ ሀቀኛና ቁርጠኛነትን ከእናቷ ትማራለች።
Finally, this process data is going to be in the expanded data processing side. Here you have to focus that information to the each and every step. As the beginning.
ታዲያ የእሳቸው ልጅ ሆነ ሀቀኛ ባትሆን ነው የሚገርመው።
እንደው ታድለው እድለኛ የሆኑ ሴትዮ ናቸው።
ይህንንም ስላችሁ እድሜ ለፀሐዩ መንግስታችን። እባካችሁ ወጣቶች እዚህ መሀል ካላችሁ ተሰባሰቡ፣ ተደራጁ። እኛ እንግዲህ አርጅተናል፣ ለእናንተው ነው የምናስበው። እባካችሁ እያንዳንዳችሁ ተሰባሰቡ፣ ተጠራሩ፣ ተደራጁ። ብዙ የሚሰራ ስራ አለ። እንግዲህ ወገኖቼ በርትተን እንድንሰራ የሚያደርገን ትልቁ ጉዳይ ደግሞ ባለፈው ከብድርና ቁጠባ የጠየቅነው 70,000 ብር ለስራ ማስኬጃችን 5,000 ብሩን
So much to believe in. We were lost in time. Everything I needed fell into your does my heart beat now? Where is the sound that only echoes through the night? Where does my heart beat now? I can't live without feeling it inside. Where do all the lonely hearts go? Candle in the water, drifting helplessly.